ወንድም ልጅ እንኳን ብጠጋ ማን ያስጠጋኝ? ውሻ ሊበላኝ፣ ጅብ ሊበላኝ።
ሰላም እንዴት ናችሁ? ውድ ቤተሰቦች፣ ዛሬ የምንገኘው ደቡብ ጎንደር በጋይንት ከተማ ነው። ይህ ወንድማችን ታዩት ጋሻ ሬድ ይባላል። ብዙ አረጋውያን ይጦራል። እነሱን የሚጦራቸውን ሰዎች ገብተን አብረን እናይለታለን። አሁን ላይ ከ300 አረጋውያን በላይ የሚረዳበት ቤት እየገነቡ ስለሆነ ይህን አብረን የምናየው ይሆናል። አብራችሁን ቆዩ።
ሰላም አግባሲ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነህ?
እግዚአብሔር ይመስገን ሰላም።
በጣም ጥሩ። በየአካባቢው ሲሄድ ብዙ ጊዜ ላይም እና ከዚህ ላይ በመኖሩ በጣም ደስተኛ ነኝ። እስኪ ገብተን ያለውን ነገር እንድናየው።
ግቡ።
ሰላም እንዴት ናችሁ?
ያው እንግዲህ ይሄ የዘርፌ አስፋው ፋውንዴሽን የዘለቄታ በጎ አድራጎት ድርጅት ነው። በዚህ መጠለያ ውስጥ ጧሪ ቀባሪ የሌላቸውን 18 አረጋውያኖች እንረዳለን። በሞትም የተለዩ አሉና እነዚህ ጧሪ ቀባሪ የሌላቸው አረጋውያኖች በተለያየ መልኩ ከጎዳናም እያነሳናቸው ናቸው። በሌላ አካልም ተጠቁመን ከቤታቸው ድረስ ያመጣናቸው ናቸው። እንግዲህ በዚህ ድርጅት ውስጥ ነው እነዚህን ጧሪ ቀባሪ የሌላቸውን አረጋውያኖች የምንረዳቸው። እንግዲህ በየተራ እንድታዩዋቸው ከዚህ ልጀምርና ይሄ የምታዩት የአረጋውያኖቹ የማብሰያ ክፍል ነው። ከዚህ ነው ምግብ ተበስሎ ወደ ዋናው አዳራሽ የሚሄድላቸው። ይሄ ማብሰያ ክፍላቸው ነው። ይሄ ከተለያዩ ክፍሎች መካከል የወንዶች መኝታ ቤት ነው። ያው አልጋው እንደምታዩት በጣም ዝቅ ያለ ነው። በጣም አቅመ ደካማ ስለሆኑ መውጣት መውረድ እንዲያስችላቸው ተብሎ በዛ ልክ የተዘጋጀ ነው እና ይሄ የወንዶች መኝታ ቤት ነው። ይሄ ደግሞ የዘርፌ አስፋው ፋውንዴሽን ያው ቢሮ ነው። ይሄ እንደምታዩት ድርጅቱ ከተመሰረተበት ጊዜ ጀምሮ በክልል በዞንና በወረዳ ደረጃ እውቅና ያገኘ ነው። ያው ይሄ በጎ አድራጎት ድርጅት በኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ 1113 መሰረት እውቅና ያገኘ ነው። በመዝገብ ቁጥር 4176 መዝገብ ቁጥር ያው በኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ መመሪያና ሕግ መሰረት እየተዳደረ ያለ ነው። እነዚህ የምታዩዋቸው ከፊት ለፊት ያሉ ሰርቲፊኬቶች በተለያየ ጊዜ ይሄ ድርጅት ከተመሰረተበት ጊዜ ጀምሮ በክልል ደረጃ በዞንና በወረዳ ደረጃ የተሰጡ ሰርቲፊኬቶች ናቸው። በ3000 ካሬ ሜትር ቦታ ላይ ትልቅ ግንባታ እያደረግን ነው። ያ ግንባታ በተወሰኑ ሰዎች ብቻ የሚሸፈን ስላልሆነ ሌሎች ይሄ የሚመለከታቸው ቅን አሳቢ ሰዎች ቢመጡ ያው ይሄንን የምትመለከቱ ያው እንድትረዱ እንድትደግፉ ነው ይሄን ድርጅት።
በጣም ጥሩ። ድጋፍ ከሚደረግላቸው አረጋውያን እየሄድን ነው፣ ተከተሉን።
ይሄም የአረጋውያኖች